የሀበሻ ልጅ፣ እሺ ልጃገረዷ በደንብ በደንብ like share እያደረጋችሁ ለኩሩ አድርሱላት ማለት ነው። እናንተም ሀሳብ አስተያየታችሁ ይህንን ቪዲዮ የምትሰሙ comment ላይ አስቀምጡ። ቪዲዮ like share አድርጉት አደራ እላችኋለሁኝ። ኩሩ ልጃገረዷ ማለት ነው። መጀመሪያ ላይ ስለመጣሽበት መስቀል በዓል እንኳን አደረሳችሁ ካልሽ በኋላ በጣም ጥሩ። ከዛ በኋላ ደግሞ ስለ አዳብና በዓል ልሄድ ነው ዘንድሮ ቁርጥ ነው እንግዲህ ልጃገረድ ነኝና በዓል አገኛለሁ ካልሽ በኋላ እሺ መልካም ምኞት እንመኛለን በእርግጥ ማለት ነው። ግን ከዛ ሁሉ በኋላ ሩታን አንስተሽ መሳደብሽ በጣም ገረመኝ ማለት ነው። ለምን እንደሆነ ታውቂያለሽ? ጉራግኛ አልችልም ካለች አትችልም ነው። ሌላ ያንቋሸሸችው ወይም የተናገረችው ሌላ አይነት ነገር አላየሁም እኔ ማለት ነው። እንግዲህ አንቺ በተመለከሽበት የተመለከትሽው በምን አይነት መንገድ ነው ማለት ነው። እና አልችልም ካለች አልችልም ነው። ያለ መቻል ደግሞ ወይም ያዋርዳል ወይም ዝቅ ያደርጋል ወይም ደግሞ እንትን ያደርጋል ማለት አይደለም ማለት ነው። እና አንድ ሰው ቻለም አልቻለም ተናገረም አልተናገረም ምንም እንትን የሚለው ነገር የለም በነገራችን ላይ ማለት ነው። አልችልም ካለች አልችልም ነው። ሌላ ክፉ ነገር የተናገረችው ነገር የለም። እና አንቺ ግን እንግዲህ እንዲያውም ዘንቡብሽ እንዲያውም ጤዛ ነሽ አሉ። አንቺ ዝም ብለሽ መናገር ስለምትፈልጊ እሷን ሩታን እንግዲህ መናገር ስለምትፈልጊ ትንሽ የቅናት ብጤም ነገር ስላለብሽ ተናገርሽ እንጂ እሷ የተናገረችው ነገር የለም በእርግጥ ማለት ነው። አልችልም ካለች ደግሞ አልችልም ነው። ገባሽ አይደለም? በዚህ ያክል ደረጃ የምትሳደብበት ምክንያት የለም ማለት ነው። ልነግርሽ የመጣሁት ሰማሽ። ሌላው ደግሞ ማለት ነው እሺ ልጃገረዷ ማነሽ ኩሩ ልጃገረዷ ኩሩ ማለት ነው። ስለ አዳብና በዓል ካነሳሽ አይቀር አንድ ጥያቄ ብጠይቅሽስ በዚህ አጋጣሚ ማለት ነው። ይልቅስ ስለ አዳብና በዓል ማንሳትሽ ካልቀረ ይልቅስ ደግሞ እንኳን አደረሳችሁ ለመስቀል በዓል ብለሽ ነው የጀመርሽው ማለት ነው። እንደዛ በጥሩ መንፈስ በጥሩ ነገር ብትጨርሺው ጥሩ ነበር ማለት ነው። ግን እሷ አላንቋሸሸችም፣ አልተናገረችም። ሩታ እንግዲህ አልችልም ቋንቋውን ብላለች። በቃ ይሄን ነው ማለት ነው። ይሄ ደግሞ አልችልም ምን ችግር አለው ማለት ነው። እና ስለዚህ ምንም ዝቅ የሚያደርግ ነገር ከፍ የሚያደርግ ነገርም አይደለም። እሷ ተናገረችም አልተናገረችም አወቀችም አላወቀችም ማለት ነው። አንቺ ግን እንግዲህ ያልበላሽን ታኪያለሽ። ለምን እንደሆነ አላውቅም። ኩሩ ልጃገረዷ፣ ኩሩ ልጃገረዷ ብለንሻል እንግዲህ ማለት ነው። እና ልጃገረዷ የሻሽ አስተሳሰር ጥሩ እሺ፣ ለማንኛውም ማለት ነው በአንቺ ቤት የሻሽ አስተሳሰር ምናምን ብለሽ እሺ፣ የልጃገረድ የሻሽ አስተሳሰር ምናምን ልታሳይ ማለት ነው። እሺ እሱንም ካልሽ አይቀር ያው ማለት ይሄ እንዲያውም ዘንቦብሽ እንዲያውም ጤዛ ነሽ እንኳን እንደዚህ እንትን አግኝተሽ አይደለም ዝም ብለሽም ሩታን መናገር ስለምትፈልጊ ነው። ለምን ትንሽ የቅናት መንፈስ ስላለብሽ፣ ትንሽ ሳይሆን በጣም ብዙ የቅናት መንፈስ ስላለብሽ ነው በእርግጥ ማለት ነው። እና ግን አንድ የምጠይቅሽ ጥያቄ ወዳልኩሽ ስገባልሽ መጀመሪያ ላይ የአዳብና በዓል ስለ ልጃገረድም እኔም ልጃገረድ ነኝ ብለሽ ባነሳሽው መሰረት እኔ አዳብና በዓል በጣም ለእኔ ዋጋ የከፈሉ ሰዎች በዙሪያዬ ስለነበሩ በእርግጥ እኔ አላውቀውም፣ ግን ቦታው ድረስ ላይ በተደጋጋሚ ከእነሱ ጋር በመሄድ አክብሬዋለሁ። አዳብና በዓልም ማለት ነው። ማለት እነሱን በጣም ስለማከብራቸው ስለምወዳቸው ከእነሱ ጋር በተለያየ ጊዜ ተገኝቻለሁ ቦታው ላይ። በእርግጥ እኔ አላውቀውም ማለት ነው። ግን በዛ አጋጣሚ የተመለከትኩት ነገር አለ ማለት ነው። በዚህ አጋጣሚ በደንብ ጠለቅ ብለሽ ታውቂያለሽ ብዬ አስባለሁ። ያው የሻሽ አስተሳሰርሽ የልጃገረድ ነው ብለሻል አንዳንድ ነገሮች ስላልሽ ይችን ጥያቄ አብረሽ አያይዘሽ ብትመልሽልኝ ብዬ ነው ማለት ነው። እና ታዲያ አዳብና በዓል ላይ በዛ በሄድኩበት አጋጣሚ የሚያስፈራሩ ሰዎች አዳብና በዓል ላይ ወጣቶች ወይም ልጃገረዶች ሳይሆን ትልልቅ ሰዎች ዱላቸውን ይዘው አበባ በእጃቸውን ጨብጠው ትልልቅ ሰዎች ወንዶችም ሴቶችም ትልልቅ ሰዎች ሰውን ከዛ ቦታ ላይ ያባርራሉ ማለት ነው። መጡ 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 እያለ ወጣቱ እንግዲህ እየሮጠ ነው ከእጃቸው የሚያመልጠው ማለት ነው። እና ልጃገረዶቹም እንደዛው። ለምንድን ነው እነዛ ሰዎች ዱላቸውን ይዘው አበባ አደይ አበባ በእጃቸው ጨብጠው ሰውን የሚያባርሩት ለምንድን ነው? የሚፈሩት ለምንድን ነው? እንዲህ እንዲህ የሚያደርጋቸው ለምንድን ነው? ዱላ ይዘው የሚያባርሩት? እንዲሁም ሰው እነሱ ሲመጡ ጥጉ ነው የሚይዘው፣ ይዞራሉ አዳብና በዓል ላይ። እና እንግዲህ ያው በተደጋጋሚ ከምወዳቸው ከማከብራቸው ሰዎች ጋር በመገኘት እዛ ቦታ ላይ ያንን በዓል ሳከብር ያንን ነው የተመለከትኩት ማለት ነው። እና ለምንድን ነው የሚያባርሯቸው? ለምንድን ነው የሚፈሩት? ለምንድን ነው ዱላ ይዘው የሚያባርሩት? ሲጀመር የልጃገረድና ከሆነስ በዓሉ ለምንድን ነው ትልልቅ እናቶች ትልልቅ አባቶች ዱላ ይዘው የሚያባርሩት? ለምንድን ነው የሚፈሩት? በጣም ነው የሚፈሩት። በጣም ያገኙት ሰው ከፊት ለፊታቸው ላይ ይመታሉ። የሚያስፈራ ትልቅ ዱላ ነው የሚይዙት። ለምንድን ነው የሚያባርሩት? ለምንድን ነው የሚፈሩት? ምንድን ናቸው እነሱ? እና በዚህ አጋጣሚ ስለ ልጃገረድ አስተሳሰር፣ ስለ አንዳንድ ነገሮች ስለተናገርሽ ስለዚህም ነገር ጠለቅ ብለሽ ታውቂያለሽ ወይ? የዚህም ምላሽ ብትመልሽ ጥሩ ነው ማለት ነው። እኔም ሌላ ሰዎችም የዚህ ምላሽ ይፈልጉታል። በዚህ አጋጣሚ ጠይቅሽ ብዬ ነው ማለት ነው። ይልቅ አንቺ ስለዚህ ብታብራሪ ጥሩ ነው ማለት ነው። ካወቅሽ ስለሌላውም፣ ስለመጣሽበት ዓላማ፣ ስለለበስሽው ልብስ፣ ስለ አረብና በዓል ብዙ ብዙ የምታብራሪያቸው ነገሮች ነበሩ ማለት ነው። አንቺ ግን ያልበላሽን ወደ ማከክ ሄድሽ ማለት ነው። ሩታ ለምን ጉራግኛ አልተናገረችም? ለምን አልችልም ትላለች እንዴ? መቻል ያለመቻሉ አንቺ በምን አወቅሽ ማለት ነው። እንደገናስ ደግሞ የእሷ መናገር ያለመናገር ጉራግኛን ቋንቋ ምን ሊያደርገው ይችላል? እና አንቺ ያው የቅናት መንፈስ ስላለብሽ ትንሽ እነሱን ሳትነኪ ስለማይሆንልሽ ነው። ገባሽ? እና ለማንኛውም አግባብ ነው ብዬ አላስብም። በመጣሽበት ዓላማ እንኳን ለመስቀል በዓል በሰላም አደረሳችሁ ለብርሃነ መስቀሉ ካልሽ በኋላ እንግዲህ ብዙ የምታብራሪያቸው ስለተናገርሽው በዓል እኔም ስለጠየቅኩሽ ጥያቄም አሁንም መልሼ ማለት ነው። እና በደንብ share like እያደረጋችሁ አድርሱላት ማለት ነው። ማለት ሌላ ብዙ የምታብራሪያቸው ነገሮች ነበሩ ያልበላሽን ከማከክሽ በፊት ማለት ነው። Even ስለለበሽው ልብስ ስለሌላ ነገር ማስተማር ትችይ ነበረ፣ ብዙ ነገር ማለት ነው። ወቅቱ ያለሽበት የሚከበረው በዓል ያልሽው ብዙ ብዙ አይነት ነገር ማለት ነው። እና ያንን ማስተማር ስትችይ ግን አንቺ ቋንቋ ተናገረች አልተናገረች፣ ለምን አላቅም አለች አላለች፣ ያልበላሽን አትከኪ ማለት ነው። ያው በእርግጥ ይገባኛል፣ ያው ቅናት ነው፣ ምንም ማድረግ አይቻልም። ቻዩ ማለት ነው። እና ብዙ ጊዜ ያልበላሽን አትከኪ፣ የተጠየቅሽው ጥያቄ ደግሞ መልሺ፣ አድርሱላት። ሰምታችኋል።